በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በዛሬው ቪዲዮአችን አቡነ ሽኖዳ ከጻፉት የመንፈስ ነጻነት ከሚል መጽሐፍ ጭብጥ በትንሹ አውጥቼ ለእናንተ ይጠቅማል ያልኩትን፣ ለእኔ ስለጠቀመኝ ይጠቅማል ያልኩትን ትንሽ አውጥቼ በጥቂቱ እነግራችኋለሁ። ተከታተሉኝ። የዓለምን እውቀት መካድ። እግዚአብሔር የዚህን ዓለም ጥበብ ሞኝነት አላደረገምን? አንደኛ ቆሮንቶስ ምዕራፍ 1 20። እሱ ጥበበኞችን በተንኮላቸው የሚይዝ ደግሞ ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 20። እግዚአብሔር የዚችን ዓለም ጥበብ ሞኝነት አድርጓታል። ሰለሞን እንዳለው በጥበቤ ምክንያት ትካዜ መጣብኝ፣ በመቀጠልም ሁሉ ከንቱ የከንቱ ከንቱ ነው ብሏል። ጳውሎስም በሽማግሌዎች መካከል ጥበብን እንናገራለን፣ ግን የዚህን ዓለም ጥበብ አይደለም፣ የሚሻረውን የዚህን ጥበብ ሳይሆን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የሰወረውን ተሰውሮ የነበረውን የእግዚአብሔርን ጥበብ በሚስጥር እንናገራለን። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 67። እናም የእግዚአብሔርን ዓላማ ለመረዳት ከፈለግን መንፈሳችንን ከዓለም እውቀት ነፃ ማድረግ አለብን። በዚህም ፍጹም ከሰው ልጅ እውቀት የማይለይና መንፈሳዊ በሆነው እውቀት እንሞላለን። ይህም እውቀት ያልያዘው የለም። መንፈስ የእግዚአብሔርን ጥልቅ ነገር እንኳ ሳይቀር ሁሉን ይመረምራልና። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10። ማንም ራሱን አያታል። ከእናንተ ማንም በዚች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 18 እንዳለ። የዓለምን እውቀት መካድ ማለት ለምሳሌ ማቴዎስ 12 ቁጥር 10 እስከ 13 እንዳለው እንዲህ ሲል፣ እነሆም እጁ የሰለለች ሰው ነበረ፣ ይከሱትም ዘንድ በሰንበት መፈወስ ተፈቅዷልን ብለው ጠየቁት። እርሱ ግን ከእናንተ አንድ በግ ያለው በሰንበት በጉድጓድ ቢወድቅም ይዞ የማይወጣው ሰው ማን ነው? እንግዲህ ሰው ከበግ ይልቅ እንደምን አይበልጥም? ስለዚህ በሰንበት መልካም መስራት ተፈቅዷል አላቸው። ከዚያም በኋላ ሰውየውን እጅህን ዘርጋ አለው። ዘረጋትም፣ እንደ ሁለተኛይቱም ደህና ሆነች። በዚህ ምሳሌ የምንረዳው ሰውየው እጁ የሰለለች መሆኑን ነው። ለምሳሌ አንድ እጁ የሰለለን ሰው ሆስፒታል ብትወስዱትና እጅህን ዘርጋ ብትሉት እየቀለዳችሁበት ነው የሚመስለው። ያለ መድኃኒት ያለ ምን እንዴት እዘረጋለሁ? መዘርጋት ብችል እዚህ ምን አስመጣኝ ብሎ ሊናደዱለት ይችላል። ያ ልጅ ግን በእምነት ዘረጋት። ምክንያቱም ይሄ የዓለምን እውቀት ክዶ ነበር። እግዚአብሔር በራሳችን እውቀት ለመመርመር አንሞክር። ነገር ግን የራሳችንን ጥበብና እውቀት በመተው መጽሐፍ ቅዱስንና ኅብረተ ቤተክርስቲያንን በማመሳከር ከእውቀታችን በላይ የሆነውን እግዚአብሔርን ባህሪውን እንረዳለን። ሁለተኛው ራሳችንን መካድ ነው። ፍቅር እንዲኖረን ከፈለግን በመጀመሪያ ራሳችንን መካድ አለብን። ያለ ፍቅር ደግሞ ምንም ብንሰራ እንደሚንሿሿ ጸናጽል ነን። ቅዱስ ጳውሎስ እንዳለ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ማቴዎስ 34 እንዳለ። የመጀመሪያው ጥያቄ ራስን መካድ ነው። ራስን ለመካድ ዋናው ክብርን አለመፈለግ ነው። ከአፈር ተፈጥረናል፣ ከአመድና ከትቢያም አንስቶናል። ስለዚህ ከአፈር ወጥተን ክብርን መሻት የለብንም። በፈለግን ጊዜ ደግሞ ክብር የሚገባውን ካፈር ያነሳንን አምላክ መጋፋት ነው። ክብር በፈለግን ጊዜ ክብር የሚገባውን ካፈር ያነሳንን አምላክ መጋፋት ይሆንብናል። ስለዚህ እርሱ ሊልቅ እኔ ግን ላንስ ይገባል እንበል። ዮሐንስ 3 30። ማን ከማን ያንሳል እያልን አንፎካከር። ምክንያቱም የሚቀርብን ንጽህናን ማጉደፍ ዝቃጭ ነገር የዓለም ክብር ነው፣ በእግዚአብሔር ፊት ደግሞ ተራ ነው። የዓለም ጥበብ ሞኝነት ነው። ዋናው ራስን መካድ በእግዚአብሔር ፊት ባዶ መሆን ነው። ምንም እውቀት፣ ጥበብ፣ የሥራ ልምድ እንደሌለን ሆነን ምንም እንደማናውቅ እንደ ሕፃናት በሱ ፊት እንቅረብ። ዋናው ራስን መካድ በእግዚአብሔር ፊት ባዶ መሆን ነው። ምንም እውቀት፣ ጥበብ፣ የሥራ ልምድ እንደሌለን ሆነን እኛ ምንም አይደለንም። ይህንንም በእኛም ሆነ በእግዚአብሔር ፊት ማመን አለብን። እኛ ምንም አይደለንም። ይህንን በእኛም ሆነ በእግዚአብሔር ፊት ማመን አለብን። ወደ ፈርዖን የሚሄድ የእስራኤልን ልጆች ከግብጽ የማወጣ እኔ ማነኝ አለ ሙሴ። እኔ አፌ ኮልታፋ ነው ምላሴም ድዱሽ ነው አለ እንጂ ጌታ ሆይ ለዚህ ክብር ስለመረጥከኝ አመሰግናለሁ ወይም ራሱን ከፍ ከፍ አላደረገም። እኛም ከዓለም እውቀት ነፃ ሆነን ራሳችንን እኔ ማነኝ፣ ከአፈር ነው የተፈጠርኩ፣ ከትቢያም ነው የተነሳው ማለት አለብን። እኛ በራሳችን እንዲነን ስንል እድሉን ለእርሱ እንስጥ። የዛን ጊዜ በአፋችን ያወራል። ስለዚህ እርሱ እኛን እንደ መሳሪያ ይጠቀምብናል። ዓለምም ምኞቱም ያልፋልና። አንደኛ ዮሐንስ ምዕራፍ 2 ከቁጥር 17። ለመሬት ሁላችንም እንግዳ ነን፣ ራቁታችንን መጥተናል፣ እንዲሁ እንሄዳለን። ኢዮብ 1:2። ራቁታችን መጥተናል፣ እንዲሁ እንሄዳለን። ቪዲዮ ከጠቀማችሁ like እንዲሁም comment በማስቀመጥ ለሚጠቅማቸው ደግሞ share በማድረግ ይተባበሩን። ቪዲዮውን subscribe እንዲሁም አዳዲስ ቪዲዮዎችን ስለቅ እንዲደርሳችሁ የደወል ምልክቷን መጫን አትርሱ። ቪዲዮው ከጠቀማችሁ በድጋሚ like ማድረግ አትርሱ። ምክንያቱም ከኛ like አይቆጥርብንም። ነገር ግን ተራ የዓለማት የዓለም ወሬዎችን እንዲሁም የዓለም ዘፋኞችን like ስናደርግ comment ስንጽፍ ነውና የምንውል። ይሄ ጥቅም አዘል ለሆነ ለነፍሳችን ምግብ ለሆነ ለአቡነ ሽኖዳ መጽሐፍ like ሲያንሰው ነውና ሁላችሁም like በማድረግ ቪዲዮ ለሁሉም እንዲዳረስ፣ subscribe በማድረግ ወደፊት የእሱ መጽሐፍቶችም ሆነ መንፈሳዊ መጽሐፍቶች እንደዚህ ባጭር ባጭር እያደረኩ በ part እየከፋፈልኩ አቀርባለሁ። Subscribe በማድረግ ቤተሰብ ሆነው ይከታተሉን። እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።